መግለጽ የማትፈልገው ነገር አላት። Understand ማድረግ አለብን። ያ ነው።
መግለጽ ይኸውልሽ ሳርዬ፣ የምጠይቅሽ ነገር እኮ ማለት ነው እኔ እና እሷ ትውውቅ የለን። መግለጽ የማትፈልገውን ነገር ችግር እኔ ነኝ አይደለም የምዋረደው። እሷ ብትናገር፣ ይኸውልሽ ሳርዬ፣ እሷ ብትናገር የምዋረደው እኔ ነኝ አይደለም። ችግር የለውም፣ ትናገርና እኔ ልዋረድ።
ነገር አለ። አሁን ለምሳሌ ሰው አትንገሪ ብሎ በአስምሎ የሚነግርሽ ነገሮች አሉ። ነግርሽና እንዳትናገሪ ይሄ ይሄ ብላሻለች፣ ይሄ ብላ ሰው አሁን እንደዚህ እያለ ነው መርዝ እየረጨ ሰው የሚያጋድለው። በቃ እንዳትናገሪ።
ማሬ ይኸውልሽ፣ ይኸውልሽ እኔ እኮ ሩቅ አይደለችም እኮ ኢክራም እኮ ተደውሎ መምጣት ትችላለች live ላይ። ተይ ረፊ ነው የምትለኝ እንጂ እኔ ኢክራምን ከሆነ መሀላችን ላይ የምታስገባው ደውዬ ልጥራትና ላምጣት። እምዋረደው እኔ ነኝ አይደለ? ልዋረድ።
ስለ ኢክራም አላወራችም። እኔ ያለችኝ ግን በስራዬ በስሜ አበላሹብኝ ኢክራም ምናምን ብላ አላወራችም። ለሌላ ሰው አውርታ ይሆናል። ያለችኝ ግን ሳራ ስሜን አጥፍታለች ፋሲካ። እኔ ስሜ እኮ ልሰራበት ነው። እንዴት ስሜ ይጠፋል? በምሰራበት ህዝብ ነው የኔ ሀብት። ከህዝብ ጋር አጣልታኛለች። እሺ ይቅርታ ትጠይቅሽ ያለችው ነገር ካለ እኔ ይሄንን ያልኩት በቃ ይቅርታ ተሳስቼ ነው ብላ ትላለች። በዚህ ሰላም እንፍጠር ብዬ ብላት አይሆንም፣ እንደሱ አይደለም፣ እኔ ነኝ የማውቀው እንዴት አድርጌ ሰላም እንደማመጣ በራሴ መንገድ ነው የሚሄደው። ሳሪ ያንቺ ውጭ አለች። ይሄ ነው ያለችኝ ለኔ።
ሲጀመር እኔ እኮ ለይላ ሪም ብዬ ስም አልጠራሁኝም። የአንድ ሰው ስም አልጠራሁም። እራሷ እኮ ነች live ዋን ከፍታ እኔ ፋሲካን ያስረገዝኳት ያለችው። እራሷ እኮ ነች ያወራችው። እኔ ስሟን ራሱ አልጠራሁኝም። ሌላ ነች የከሌ ነው የከሌ ነው ብዬ ስም አልጠራሁም።
ታርጌ ልጆቹ እኮ አሁን መጥተው እኮ ለይላ ናት። ለይላ ራሷም ኪዩ ምንድን ነው ያልከው? አንተ ራሱ ምንድን ነው ያልከኝ?
ሲጀመር ማለት ነው አክስቴ ሳሪ አልሀበሻ፣ በጣም ይቅርታ ለንግግሬ ማለት ነው። ሲጀመር ልጅቷ ያው ሁላችንም ህጉን እናውቃለን። የዚህ ሀገር ህግ፣ የዚህ ሀገር ፖሊስ ዝም ብሎ ቤቷ ላይ ልክ እንደ እሷ ቅድም እንዳለችው ቂርቆስ እንዳለች አይደለም። ዝም ብሎ ቤቷ ድረስ ፋሲካ ድረስ የሚሄድላት መጀመሪያ ጎግል ታድርግ፣ ካልቻለች ጎግል ታድርግ። ፋሲካ ቅድም አክስቴ ተናግራ ፋሲካን እንዲህ ንክች ካደረገች ሌላ ሰው ሌላ አይደለም ሳሪ፣ እንዴት እሷ ሴት ናት። ሴት በሴት እያለ እሷ ከእሷ ጋር መነጋገር እያለባት እንዴት ወንድ ልጅ at the same time ነው ሁለቱ arrive ያደረጉት። እኔ አይደለሁም አለች። ሁለቱንም አንድ አይነት በአንድ አይነት ሰዓት ተገናኝተው እኔ አይደለሁም ብላ ትናገራለች። ሲጀመር ሁለተኛ ነገር ደግሞ ቪዲዮ ሁሉንም እውነት ነው ብለው ሳሪ እልክልሻለሁ። እያንዳንዷን እስከ መጨረሻ ከሀ እስከ ፐ live ላይ ነበርኩኝ። ቪዲዮ እያንዳንዱን ቪዲዮ ቀድቻታለሁ። እያንዳንዱን ማለት ነው። ምክንያቱም እሷ እህቷ ናት። ክፉ ነገር እንደዚህ አይነት ህጉ እንደሚያስጠይቃት አታውቅም። መናገር ራሱ እዚህ መታ ቢያንስ ማክበር አለባት። እዚህ ጋር respect ካላት፣ የሆነ ክብር ካላት፣ እናንተ አላችሁ ትልቅ ክብር ያላችሁ፣ በሌላ ሰው በእሷ ባትከበሩ እንኳን በሌላ ሰው በትላልቅ ሰዎች ትከበራላችሁ። እዚህ ጋር መታ live ላይ ገብታ follow ትጠይቃለች። እናንተ case ኡን ይዛችሁ ማለት ነው። ይህን ያክል ነው ንቀቷ። ሰው ያደረጋት ይሄው ሀበሻ ነው። ይሄው ሀበሻ ከስር ያለው የማዳም ቅመሞች ናቸው ሰው ያደረጓት። ትላንትና የነበረችበትን ቦታ መርሳት የለባትም። ሰውን ልክ እንደ የሆነ ከመጽሔፍ መቁጠር ማለት ነው። ሲጀመር ንክች ትደረግ ንክች ጥሏ ከፋሲካ ጋር ሳይሆን ከኔ ጋር ነው። ከፈለገች ይሄድላታል የፈለገችበት ቦታ ላይ። የዚህ ሀገር ህግ እንደዚህ የሆነ ዝም ብሎ እንደ ኢትዮጵያ ህግ አይደለም። እያንዳንዱ ምናልባት ህጉን አታውቅም ብላ ይሆናል እሷን የምታስፈራራት። ህጉ ምናልባት ከከሰሰቻት በስልክ ነው መጥሪያ የሚደርሳት። ከዛ የዘለለ ፖሊስ መጥቶ የሚይዛት ነገር አንዲት ነገር የለም። ሁለተኛ ነገር ደግሞ አፉ ላይ ነው ያለችው ልጅቷ። ምንም ነገር ልትሆን አትችልም። ምንም ሊያደርጓት አይችሉም። ስለዚህ እኔ ምንም አይደለም እንትን የምለው ከስር ሆኜ እየሰማሁኝ ነበር። አስገብኝ ያልኩ ነበር። እሷ እያለች ነበር አስገብኝ ያልኩኝ። ምክንያቱም መጠየቅ የምፈልጋቸው ብዙ ነገሮች ስለነበሩ ማለት ነው። ስለዚህ ያከበራት ሀበሻ ያወርዳታል። እንደሚያወርዳት ደግሞ even ድሪያ የምትሸጠውን እንኳን እንዳትሸጥ አንድ ቪዲዮ ሁለት ቪዲዮ እኮ ቢሰራ እኮ ገበያ የምትበላው የምትጠጣውን ሁላ እስከ ማጣት ድረስ ልትደርስ ትችላለች። ዛሬ ላይ አይዞሽ ያላት አንድ ሰው፣ አይዞሽ ያላት አንድ ሰው ከነዚህ ወይም የማዳም ቅመሞች እዚህ እነሱ አሁን even እየነገሯት ነው ያሉት፣ ትክክል አይደለሽም እያሉ ከስር comment እንኳን ማንበብ እንኳን አቅቷታል። Comment እንኳን ማለት ነው።
Comment እያየች እየተፈረደብኝ ነው ብላ አንገቷን እንኳን ድፍት ማድረግ ያቃታት ልጅ ነገ ብትቸገር ይሄ ሀበሻ አይረዳትም። ሁሌ ቆመን እንሄዳለን። ትናንት ዛሬ drive ያደረገችውን car ነገ ልታጣው እንደምትችል አታውቅም። ነገ ጤናዋን ልታጣ እንደምትችል አታውቅም። ይህን ሀበሻ እዚህ ጋር ያለውን ህዝብ የሆነ disrespect አድርጋ ስትወርድ ማለት ነው። ይሄ ሲጀመር እውነት አትሰግጂም ማለት ነው አንቺ። ስለዚህ እሷ ፋሲካ፣ እኔ አሁንም ብሆን የምናገረው 14,000 ሰው አለ አይደለ? ፋሲካን እስኪ ከዚህ በኋላ እንዲህ ጫፏን እንዲንኪያት፣ ጫፏን አይደለም ወንድ ልከሽ አንቺ እንኳን ማለት ነው፣ አንቺ እንኳን እንዲህ ሄደሽ አንቺ እንኳን እንትን በይ። ሲጀመር ታውቂያታለሽ፣ የፋሲካ ከአንቺ የተሻሉ ሰዎች እንዳላት ታውቂያለሽ። ከአንቺ የተሻሉ እንዲህ ሊያቆሙሽ፣ በአንድ እግርሽ ሊያቆሙሽ የሚችሉ ሰዎች ከአጠገቧ ከጎኗ እንዳሉ ታውቂያለሽ። ማንም ሊነካት ከዚህ በላይ መናገር አልፈልግም።
ሳሪ በቃ ይሄ ነገር በቃ አላህ ለሁሉም ሰው እንደ ስራው ይስጥ። ይብቃ ይሄ ነገር። እኔ እነግርሻለሁ። በቃ እኔ ነኝ አይደል ያነስኩት። አሁን በሰው ፊት እኔ ነኝ ተናንሼ ይቅርታ የጠየቅኩት። ይኸው አሁንም እነግርሻለሁ፣ እኔ እንዳትደርስብኝ በቃ ይኸው በዚህ ሁላ ሰው ፊት አልደርስባትም፣ እንዳትደርስብኝ በቃ። እኔ ደግሞ ካስከፋት የለችም አይደለ? ይኸው እኔ ይቅርታ ጠይቂያታለሁ። እኔ ትንሽ ልሁንና እኔ ይቅርታ ጠይቂያታለሁ። ሪም ጉድ አለባት፣ ሪም ትዋረድ የምትል ከሆነ እስከ አውሬዎቿ መምጣት ትችላለች። So በቃ ጨርሻለሁ ውዴ። እንዳትደርስብኝ፣ አልደርስባትም። ገባሻ? ይኸው በእናንተ ፊት ነው። እኔ ካስከፋት ይኸው ይቅርታ አፉ ብያታለሁ። እስከ ዛሬ ያደረገችኝን አፉ ብያታለሁ። እስከ ዛሬ ያደረኳትን አፉ ትበለኝ። አለቅ። እኔ በቃ ነገር አልፈልግም ሳሪ።
ሳርዬ፣ ይቅርታ መጠየቅ ታላቅነት ነው እንጂ ታናሽነት መሆን አይደለም። ይሄ ሰው ይቅርታ ሲጠይቅ ትልቅነት ነው። በጣም ከምንም በላይ ትልቅነት ነው። ሪምዬ፣ ይቅርታ ስለጠየቅ ትንሽ ሆንሽ አይደለም፣ ተከበርሽ። ሰው ያከብርሻል፣ ፈጣሪሽ ያከብርሻል። በቃ ይሄ ነው ለሰው ትልቅ ሀብት ማለት። ሁል ጊዜ ዝቅ ብሎ ይቅርታ ከጠየቀ ይሄ ታላቅነት ነው። በምንም የማይገኝ ነገር ነው እና ይቅርታ መጠየቅሽ እናከብርሻለን፣ እንወድሻለን። ትክክል ነው ያረግሽው። ፋሲክዬም ደግሞ አይዞሽ፣ ምንድን ነው የሚባለው? ምን የሚጠጋ ሸንበቆ ምናምን ይላል ምሳሌ አለና አንቺ ፈጣሪሽ ነው ከአንቺ ጎን ያለው። ከሌ ከሌ ምናምን ምናምን ተይው፣ ሁሉም ከእግዚአብሔር በታች ነው። ማንም ሰው በገንዘቡ፣ በሀብቱ፣ በሰው የሚመካ ሁል ጊዜ እንትን የለውም የለውም። እግዚአብሔር ብቻ ነው ለሰው ልጅ መመኪያ። በቃ አለኝ ብለሽ የምታመልኪው አምላክ እግዚአብሔር ከአንቺ ጋር ነው። ማንንም ሊነካሽ አይችልም። በዚህ አይደለም። እሷም ደግሞ ፈጣሪው አለ። በፈጣሪ ነው ሁላችንም መመካት ያለብን። በሀብታችን፣ በሰው ሼኮች አወቅን ምናምን ያ ሌላ ጉዳይ ነው። ምንም እግዚአብሔር ከሌለበት ማንም በማንም ተመክቶ ምንም ሊያደርግም አይችልም፣ ሊሰራም አይችልም። እና አይዞሽ። ስለዚህ ዛሬ ተናዳ ስለሄደች ነገሮቹ አለቁ ተጣላችሁ ማለት አይደለም። እኔም እስከ ቤቷ ድረስ ወይ ደግሞ ራሷንም ጋር ሂጄ ባለቤቷንም አናግራቸዋለሁ። በሰላም እንጨርሰዋለን። አሁን ስለተናደደች ሁላችንም ትርፍ ንግግር መናገር ጥቅም የለውም። በቃ ዝም ካልን ግን ነገሮችን ወደ ጥሩ ነው የሚሄደው። በተናገርነው ቁጥር ብዙ ምንዛሬ ነው የሚመጣው። እኔ እንደዚህ ነው እንደዚህ ነው፣ ወገንተኝነት አይደለም። ሁለቱም ሁሉም እዚህ ያላችሁ ቤተሰብ ነን እኛ። በመሀላችን መለያየት ሳይሆን በቃ ነገሮችን ከዳድኖ ሸፍኖ ማስታረቅ ነበረ መጀመሪያ። ግን officially አሁን ወደ አደባባይ ወጥቷል። አሁንም ደግሞ ይሄ አደባባይ የወጣው ሳርዬ ባንቺ ቤት ነው። ነገሮችን እናንተ ትርፍ ንግግር አትናገሩ። በቃ እንጨርሰዋለን። ሪምዬ እግዚአብሔር ይባርክሽ። በጣም ጥሩ ሰው ነሽ። ራጁም ሁላችሁም እዚህ ያላችሁ ከሰላም በላይ ምንም የለም። ለአስፈራ ነገር ይሄ የራሷ ሞኝነት ነው። ሞኝነቷ የዋህነቷ ነው እንደዚህ እየጎዳት ያለው። ከዚህ በኋላ ልብ አድርጊ አንቺ ከማ መስራት ያለብሽ በቃ ተዋውለሽ ተነጋግረሽ ከአንድ ወርቅ ቤት ከሰራሽ ሌላኛው ወርቅ ቤት አትሄጂ። አንድ ምግብ ቤት ከሄድሽ ሌላኛው ምግብ ቤት ጋር አትሄጂ። ትከበሪያለሽ። ማንም ይነካሽ የለም። ስለዚህ ይሄ ነገር ለአንቺ ትልቅ ትምህርት ነው። ከዚህ በኋላ ሁሉም ሰው ምልሽ ያከብርሻል፣ ይወድሻል። ምን ያህል ሰው እንትን እንዳለ በአንቺ እንዳዘነ እያየሽ ነው። እና ሳርዬ በጣም ነው የምንወድሽ አንቺም ላደረግሽው ነገር። እንግዲህ የሚፈለግ ነገር ካለ እኔም አለሁኝ። ይሄ ነው ሳርዬ የምላችሁ ነገር።
ኧረ ሳሪ ጣጣ የለውም። እኔ ጨርሻለሁ እኮ። እኔ እኮ ሰውን አክብሬ ነው የማመጣው፣ ግን ወደ እኔ ደግሞ ማንም ሰው አፉን ሊከፍት አይችልም። ለመሰለሽ
ሳሪ በቃ አንቺም አትበሳጭ።
አትበሳጭ ሳርዬ።
ሳሪ።
እንደውም እኮ ለእኛ ነው ክብር የሚገባን። እንደዚህ ለእንደዚህ እንደዚህ ስላደረግን እናመሰግናለን፣ እንዲህ ስላደረጋችሁት እኔ ነው የሚባለው አይደል እንዴ? ትክክል ነው። ከዛ ውጭ
ግን በቃ አንድ ሰው እኮ ካልቻለበት አንቺ ለምን እኔ በቃ እኔ ጥሩ ነኝ ጥሩሁን ልትይው አትችይም። በቃ የራሱን አቅሙ ነው። አንድ ሰው የሌለውን ከየት ሊያመጣ ይችላል? እኔ ሳራ እንደዚህ ናት ብለሽ ስታቀርብኝ ውስጥ ያለው ነው ለአንቺ የምነግርሽ። የሌለሽን ያንቺን ነገር አምጥቼ እኔ ውስጥ ልተካው አልችልም። ምክንያቱም አቅም ያስፈልጋል፣ ልምድ ያስፈልጋል። Approach ይሄ በቃ ዝም ብሎ አይደለም ሰው ሲናገር አንዳንድ ጊዜ እንትን ያስፈልግሻል። በቃ የሆነ ወይም ደግሞ emotion ስትሆኝ ስትበሳጪ control ማድረግ የሚያቅተው ሰው አለ። አንዳንድ ሰው ዝም ብሎ ችሎ እንትን የሚል አለ እና ሳርዬ አንቺማ ትከበሪያለሽ በጣም። ያደረግሽው ነገር እኮ ይሄ ቀላል ነገር አይደለም። እሷ ደግሞ ውስጧ አናቅም፣ በጣም ተበሳጭታ ሊሆን ይችላል። የሰማችው ሌላ ነገር ሊሆን ይችላል። Misunderstanding ሊሆን ስላቀረበችሽ ነው። እሷም ስለምትወድሽ ይሆናል ሳርዬ ውጪ ምናምን ያለች በክፉ ላልሆን ይችላል እና አትዘኝባት ሳርዬ፣ ምንም አይደለም፣ ያልፋል ሁሉ ነገር። ነገ ይቅርታ ይቅርታ ተባብላችሁ እህታማሞች ናችሁ እናንተም። ስለዚህ ሪምና ማነች ሌላና ማነች ደግሞ ቤተሰብ ናቸው። የአንድ ሃይማኖት ቤተሰብ ናቸው። በሌላ በሌላ ቢቀር በሱ እንኳ ራሱ አፉ አፉ ተባብለው የሚተቃቀፉ ልጆች ናቸው። አለህ አለ በመሀላቸው። እንዲህ መሆን የለባቸውም። መቀባበል፣ አንቺ ለእኔ እንኪ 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 ተባብሎ ቢሰሩ ለሌላ ሰው ትምህርት ይሆናሉ። እንዲህ አደባባይ ወጥተው እነሱ ሲጣሉ ለሌላው ሰው መጥፎ አርአያ ነው የሚሆነው። እኔ በጣም ነግሬያታለሁ እንደዛ መሆን እንደሌለባቸው እና ሳርዬ አንቺ በጣም የምታኮሪ ነሽ፣ ጀግና ነሽ። እግዚአብሔር ይባርክሽ። ጥሩ ነገር ነው ያረግሽው። እሷ ደግሞ አትዘኑባት። ሁላችሁም እዚህ ያላችሁ ሰው ሲበሳጭ የሚናገረው አያውቅም፣ ተናዳ ይሆናል። ስለዚህ የተናደደችበት ደግሞ ነገ ጠዋት እሷ ተንፈስ ብላ ይቅርታ እንዲሁኝ ነው።